እና ክቡራን ታዳሚዎች፣ መጀመሪያ እንደምን አደራችሁ፣ እንኳን ደህና መጣችሁ መልዕክት ማስተላለፍ እወዳለሁ።
ይገለጻል። አሁን ትልቁ አጀንዳችን እንዴት ብለን ነው የሚያለያዩንን ሰዎች እጅ ለእጅ ተያይዘን ምንመታቸው? እንዴት ብለን ነው? ይሄ ነው ትልቁ ሊሆን የሚገባ። ይሄ ሁሉ ደባቸውማ ይታወቃል። እርስ በራሳችን ቅማንትና አማራ እያሉ አንድ ሁነን የኖርነውን ህዝቦች እኔ ከ9 ዓመት እስር በኋላ ነው አሁን ይሄን ጉድ ያየሁት። ልብ በሉ። አንድ ሁነን ቆለኛው መጣ ደገኛው መጣ እያልን በፍቅር የኖርነውን ህዝብ ለያይተው መጠቀሚያ አድርገው ወጣቶቻችን ሊያስጨርሱብን ነው። ልጆቻችን ሊያስጨርሱብን ነው። ወንድሞቻችን ሊያስጨርሱብን ነው። እኛ እናንተ በስሜት ተነስታችሁ ለመሞት ስትሮጡ እንድትሞቱ አንፈቅድም በጭራሽ። እናት፣ አባት፣ ትልቁ ትንሹ፣ የሃይማኖት አባቶች ልንመካከር ይገባል። እንዴት አድርገን ነው የወንድማማቾችን ችግር ምንፈታው?
18 ነው። ትውልድ ቦታዬ ግን ደንቢያ ጉንትር ባለዝጊያር የሚባል ቦታ ነው። ምክንያቱም እኔ ይሄ ቅማንት ኮሚቴ፣ አማራ ኮሚቴ የምትሉት አላውቅም። ማውቀው ኢትዮጵያዊነቴን ነው የሚመስለኝ። ብአዴን ተንቅልፉ ይንቃ፣ ይነሳና ሌንጫ ጉባኤ ጀጀቢት የሚባል ቦታ አለን፣ ያውቀዋለሁ። እህቶቼ ወንድሞቼ ያሉበት ቦታ ነው። እዚያ ቦታ ማሰልጠኛ አለ ተብሏል። ማሰልጠኛው ሊመጣ የቻለስ ምንድን ነው? ሚንሲው ነው መጠየቅ ያለበት። ይህ ሊሆን የቻለው ምን ቢሆን ነው? ቅማንት ምን ቢሆን ነው? ትላንትና አገው ወንድሞቻችን ዳንግላ ኮሶበር ሲደለደል ጠብ ተነስቷል እንዴ? አልተነሳም። ይሄ ግን ሸር ስላለው በኋላ ነገር ስላለው ነው። ሆኖ ሆኖ እኔ መለያየቱን አልደግፍም።
ዛሬ እጣት የምንቀሳሰርበት አይደለም። በአማራ ስም የተደራጁ ድርጅቶች በሙሉ እውነት ለአማራ ሕዝብ አስበው የተደራጁ ከሆነ ቆም ብለው ቆም ብለው መክረው ዘክረው የአማራን ሕዝብ ፍላጎት ከዛም ኢትዮጵያዊነትን target አድርገው መንቀሳቀስ አለባቸው ብዬ አስባለሁ በግሌ። ይሄ መሆን ካልቻለ ግን ቅድም የተለያዩ ሰዎች ሲሉ እንደነበሩት የመጀመሪያው ይህንን አካባቢ ለማዳከም የተቀረጸውን አጀንዳ አውቀንም ሳናውቅም ለማስፈጸም ርብርብ እያደረግን መሆናችንን ልብ ልንል ይገባል። ትልቁ ነገር ይሄ ነው ብዬ ነው የማስበው። አዴፓ አሁን ያለበት ቁመና፣ አብን ያለበት ቁመና፣ አድሃን ያለበት ቁመና እሱ አይደለም አሁን የህዝብ ጥያቄ መሆን ያለበት። አማራው እንዴት አንድ ይሁን፣ አንድ ከሆነ በኋላ በኢትዮጵያዊነት ላይ ሊኖረው የሚገባውን ሚና በትክክል እንዲጫወት ስራዎችን መስራት አለብን። ይሄ ነው መሆን ያለበት። ከዛ ውጪ 30 የአማራ ድርጅት በመፍጠር አማራን አንድ ማድረግ አይቻልም። አማራ በዚች ሀገር ሊጫወት የሚችለውን ሁሉ አቀፍ ሚና እንዲጫወት አያስችለውም። ቅድም እህቴ ማዋጅ ስታነሳው ነበር። የመጀመሪያው ጥያቄ አንድ የመሆን ጥያቄ ነው። አንድ መሆን፣ በውስጣችን የተዘራውን መጥፎ ዘር መንቅለን በማውጣት አንድ የመሆን ጥያቄ፣ ከዛ በኋላ በኢትዮጵያዊነታችን ላይ ሊኖረን የሚገባውን ክብርና ቦታ ለማግኘት መስራት ነው የሚያስፈልገን።
ይሄን የምናደርገው ደግሞ ከተጋገዝን ነው። Because እውነተኛው አማራና ቅማንት አንድ ሆኖ የሚኖርባት የአማራ ሕዝብ በራሳቸው መንገድ ሁለት ቀበሌዎች እኮ ትናንት መነጋገር ጀምረዋል እኮ፣ መማማል ጀምረዋል እኮ። ነው እያዋጋን ያለ ሌላ ነው፣ አብረን የምንቀጥለው እኛ ነን። ስለዚህ እንማማልና እንነጋገርና ይህን ሀሳባችን እናስፋውና እኛን የማይወክሉን እኛን የማይጠቅሙን ገለል እናድርግ ብለው ትናንትና መነጋገር ጀምረዋል። ስለዚህ በቅርብ ጊዜ እውን ይሆናል።
እና በዚህ በኩል መተባበር ያለብን ነገር አጥፊዎችን ለህግ እናቀርባለን። By the way የህዝቡን ችግር የሚፈታው መንግስትና ድርጅት ነው ብላችሁ እንዳታስቡ። መንግስት መሪ ነው፣ ድርጅት መሪ ነው። እናንተን ግን አይተካም። እንደሆነን መሄድ መቻል አለብን። ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ተደራድሮ ግጭቱንና ቀውሱን አስፍቶ የእኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ። Because ስራውን ተከፋፍለን መስራት አለብን። እኛ እናመጣለን፣ ለህግ እናቀርባለን። So ህጉን ደግሞ አብራችሁ push እያደረጋችሁ እየታዘባችኋቸው፣ because የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን።